ይኸውልህ አሁን እስቲ እጅህን ይኸውልህ አይተኸዋል። አዎ፣ አሁን ይኸውልህ አየው አይተኸዋል አይደል? አሁን ይሄ response ይሰጣል ማለት ነው።
በደንብ response።
አዎ፣ በፊት ላይ ግን ምንድነው በብረትም ብትመታው፣ አዎ፣ አሁን ቀስ እያልክ አይ በጣም አሪፍ። አዎ፣ እዛ ሚዛንን ለዛኛው ትሰጠውና አዎ፣ እዛ አዎ፣ ጎበዝ ረገጥ ለማድረግ አሁን ደግሞ ችግር ሊሆንብን የሚችለው አሁን ይችኛዋ አካባቢ ይችኛዋ ጉልበት ሆነች በቃ እያስቸገረች ያለችው እና ይችኛዋ ደግሞ ልክ እንደመጣ ነው። አሁንም psychotherapy ውም አለ። ከዛ በተጨማሪ ደግሞ ፊዚዮቴራፒው፣ በዋናነት ፊዚዮቴራፒው ለዚህኛው ደግሞ ያግዘናል። ከዚህ በኋላ ለሚኖረው ችኛዋ ትንሽ የመዘግየት ሁኔታ ታመጣለች።
ለመዘርጋት ትንሽ የሚያስቸግር።
አዎ። አዎ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ነው። ዛሬ ተመልሼ መጥቻለሁ። የጓደኛዬ ዘላለም ዛሬ አጠገቤ ነው የሚገኘው። አንዳንድ ነገሮችን ስለ ሰሞኑን ሁኔታና ስላለኝ ለውጥም ለመነጋገርም ስለ ወደፊት ስለምናደርጋቸው ነገሮች አንዳንድ ነገሮች discuss ለማድረግ ነው የተገናኘ ነው። እንግዲህ ዛሬ ደስ የሚል ለውጥ አለ። አሪፍ ላይ ነኝ ያለሁት፣ እሱንም እንድታየው ነው። ከዛ ባሻገር ደግሞ ዶክተሬም እየመጣ ነው።
አዎ፣ ዶክተር እየመጣ ነው።
ያው ቤት ውስጥ ነው የምከታተለው፣ ውጭ እየወጣ አይደለም በብዛት፣ ምክንያቱም ያው ለደህንነት ሲባል ቤት ድረስ እየመጣ ምናምን ነገር ነው እንትን እያለኝ ያለው። ስለዚህ ዘሬ እስኪ የሰሞኑን ሁኔታ ምን ይመስላል? ምን ላይ ነን ያለ ነው?
እሺ፣ እንግዲህ ውድ ተመልካቾች፣ ቤተሰቦች፣ የሰሞኑን ሁኔታውን እያያችሁት ነው ያላችሁት። ከምንም በላይ ጤናው ላይ ትኩረት አድርገን እየሰራን እንገኛለን። እንግዲህ እሱም እንዳለው ዶክተር አሁን እየመጣ ነው። የክትትል ሰዓቱ ነው። እንቅስቃሴውን አሁን ያለበትን ነገር ከጤናውም አንጻር ያለውን ነገር በአጠቃላይ መጥቶ ሰፊ ማብራሪያ ይሰጠናል ዶክተር። እኛም እንግዲህ ያለንበትን stage ለእናንተ እናሳያለን። ከዛ በተረፈ ደግሞ ነገሮች እንዴት እየሄዱ ነው የሚለውን በደንብ discuss እናደርጋለን። ቀጣይ እቅዳችንንም reveal እናደርጋለን ብለን ነው ዛሬ የተገናኘነው። እንግዲህ ነቃ ብላል ደግሞ።
አቺ አታየኝም እንዲህ እጄ ራሱ ምን አለፋ።
ምን እንዴት አይነት ስሜት አለው? ማለት ከረዥም ጊዜ በኋላ መጀመሪያ ስታስብ የነበረው ምንድን ነው? መጨረሻ ምን ይሆናል ብለህ አስበህ ነበር? የሆነው ነገርስ እንዴት ነው የሚለውን እስቲ ስሜቱን ንገረንና እንጀምር።
እውነቱን ለመናገር እንኳን እኔ እንጃ፣ ያ ነገር እንደዚህ ከሆንኩ በኋላ የነበርኩበት ስሜት ጥሩ አልነበረም። ማለት በውስጤ የሚሰማኝ እንደዚህ ሆኜ የምቀርም ነበር ነው የሆነ መጀመሪያ ላይ የነበረኝ ስሜት፣ ማለት በቃ ከዚህ በኋላ መራመድ አልችልም፣ ከዚህ በኋላ አልንቀሳቀስም የሚል ስሜት ነበረ ውስጤ የነበረው። ነገር ግን አሁን ላይ ያው በሂደት በእግዚአብሔር እርዳታ እየተጠመቅኩ፣ ቅባ ቅዱስንም እየተቀባው፣ እምነትም እየተቀባው፣ ምንም እያደረኩ እግዚአብሔር የተመሰገነ ይሁን ለዚህ በቅቻለሁ። ተአምር ነው ለእኔ፣ አሳይቶ ነው የመለሰኝ። ትምህርት ነው፣ ጥንቃቄ እንዳደርግ ነው እና በጣም ብቻ ደስ የሚል ነገር ነው ያለው ሁኔታ። መጀመሪያ ላይ የነበረው ጭንቀት ነበረኝ፣ በጣም ተጨንቄ ነበር፣ የታወቀ ነው። ምክንያቱም even ያለቀስኩበትን ጊዜ አስታውሳለሁ። በዚህ ልክ መሆኔን ገባ። አሁን ሁሉም ነገር ለመልካም ነው፣ እግዚአብሔር የተመሰገነ ይሁን። እኔ ስላለቀስኩ አይደለም፣ አምላክ ስለሚወደኝ፣ እንዲሁም ደግሞ የተመልካች ደግሞ ጸሎት አለ። ገባ። የተመልካች ጸሎት፣ የተመልካች ለእኔ ያላቸው መልካምነት፣ ሁሉም በየሃይማኖቱ ዱዓ እያደረገልኝ ጸሎት እያደረገልኝ ነበርና እግዚአብሔር ይመስገን ዛሬ በጣም ደስተኛ ነኝ። More ደግሞ አሁን ላይ በጣም እንደምታየኝ እንግዲህ በጣም ደስተኛ ነኝ። የሚገርም ነገር ማለት ነው ይሄ ነገር እንደተፈጠረ ሰሞን በጣም በቃ ጭንቀት ውስጥ በነበርኩበት ሰዓት፣ የሆነ ውስጤ በተሰበረበት ሰዓት ማለት ነው፣ የሆነ ጸበል ቦታ ላይ ነበርኩና በጣም በቃ ለእኔ እኔ እንጃ ምን ብዬ እንደምገልጸው አላውቅም። አጋጣሚ ሆኖ አንዲት ሴትዮ ወደ እኔ የመጣች ቀጥታ ማለት ነው እና ቁጭ ብላ አወራችኝ ምናምን ስለ ጭንቀቴ ምናምን፣ ምን ሆነ ነው ምናምን እንደዚህ። ከዛ አይዞ ሁሉም ነገር ለመልካም ነው፣ ሁሉም ነገር ያልፋል። የኔ ታሪክ ብላ የሆነ ታሪኳን አጫወተችኝ ነገር ማለት ነው። ማለት አሁን ላይ ላለመናገር ነው ስለ እሷ ታሪክ፣ የሰውም ታሪክ ስለሆነ፣ በቃ እኔ ላይ የደረሰ ነገር ምናምን እያለች ስትነግረኝ ታሪኳን የነበረውን ነገር በጠቅላላ ስታጫውተኝ ዘሌ የእውነት በቃ ጠንካራ እንደሆነ ነው ያደረገችኝ። ታውቃለህ፣ ያሳለፈቻቸው ታሪኮች በቃ ህይወቷም እንዴት እንደነበረ ምናምን ስታጫውተኝ ኧረ የኔ ቀላል ነው ነበር ያልኩት። ታውቃለህ። እና በምን አይነት መንገድ ውስጥ አልፋ እንደቆመች፣ በምን አይነት መንገድ ውስጥ አልፋ አሁን ላይ እንዳለች ስትነግረኝ በጣም በቃ ለእኔ ተስፋ ነው የሆነችኝ። ስለዚህ እሷም ነች አንደኛም ደግሞ በቃ እንድጠነክር እንድበረታ ያደረገችኝ። ስለዚህ ያው አሁን ላይ እንግዲህ እግዚአብሔር ተመሰገነ ይሁን።
እኔ እንትን ነው progress ላይ ከዶክተር ጋር በየቀኑ የአንድ ሰዓት እንቅስቃሴ ትሰራለህ። የመራመድ የምናምን እንቅስቃሴዎች ታደርጋለህ። ከዛም ውጪ ደግሞ psychologically አንተን ከፍ ለማድረግ ለማነቃቃት የ30 ደቂቃ therapy ታደርጋላችሁ ሁልጊዜ። ይህንን ስታደርግ ነበር routine ኑ ላይ እና progress አምጥቷል፣ ለውጥ አምጥቷል። እንቅስቃሴ በየቀኑ ለማድረግ መሞከር እንትን አድርጎሃል፣ ሳይኮሎጂ ውስጥ አበርትቶሃል።
አዎ፣ በጣም በሚገርም ሁኔታ። እንዲህ መሰለህ፣ እኔ እንደውም እጄ በጣም ፈጥኗል ለመዳን፣ እጄ በጣም ፈጥኗል። ምክንያቱም በቃ ሲሰራ የነበረው እጄ ላይ ነበር መጀመሪያ ማለት ነው። በቃ ብዙ ነገር ችዬ እንድጨብጥ ምናምን፣ እቺ እንደዚህ ፕሬስ የምትደረግ ነገር ሽቦዋ እሷን ይዟት መጥቶ በሱ እንድሰራ እያደረገ በቃ ራሱን እንትን እያለ ትችላለህ፣ ማይቻል ነገር የለም፣ ዋና ራስህን ማሳመን ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያለ በጣም በቃ treat እያደረገኝ ምናምን ነገር እጄ ቀስ እያለ እንዲንቀሳቀስ፣ ይሄ እንዲንቀሳቀስ ካደረገ በኋላ ሙሉ ሰውነቴ በቃ እዚህ እየተፍታታ መጣ ከጊዜያት በኋላ ማለት ነው። ከዛ በኋላ ደግሞ ያው ለእግሬ እንዲሆን መንቀሳቀሻ አለችኝ እና እሷን ሊይዝ የቻልኩት እጄ በመፈታቱ ነው መጀመሪያ፣ ገባህ አይደል?
Scooter አለች።
እሷ ላይ እሷን ተደግፌ ቆሜ እንድራመድ ቀስ እያልኩ በጣም ከብዶኝ ነበር። እንደውም የመጀመሪያ ሰሞን እሷን ይዤ እጄ ይዞ እግሬ ጭራሽ ነበር የማይቆመው፣ ጭራሽ ማለት ነው። የሆነ የላሸቀ ነገር ታውቃለህ፣ እንዲህ ስል የሆነ ክልትው ነበር የምለው ነገር። እግዚአብሔር ይመስገን በጣም ጥሩ ዶክተር ነው፣ ጥሩ ሐኪም ነው፣ ረድቶኛል። በጣም በቃ በተቻለው መጠን ቶሎ ቶሎ ነው እያገዘኝ ያለው። በቶሎ እንድድን ነው የሚፈልገው እሱ ራሱ፣ ገባክ? ምክንያቱም ያው ስለ እኔ አውቋል እና ብቻ እግዚአብሔር ያክብረው፣ እግዚአብሔር ይስጥ።
እንደው አሁን ምን ቀረ ለመመለስ ወደ ስራ? ያው እኔ እንኳን አውቀዋለሁ፣ ግን ተመልካችን ማወቅ ስላለበት አሁን ያለህበት ቀረ የተባባላችሁት ምንድን ነው?
Already አሁን ያው እግሬ በተወሰነ መልኩ ራሴን ችዬ መቆም ችያለሁ። ማለት ባይታዘዝም ሙሉ በሙሉ እንደ ልቤ ባይሆንልኝም እንቀሳቀሳለሁ። ግን ሙሉ በሙሉ አልለቀቀኝም። እግሬ ላይ ያለው ነገር ሙሉ በሙሉ አልለቀቀኝም። እሱ ላይ ነው እየሰራን ያለ ነው። እግሬ በደንብ እንዲፍታታ እያጠፍኩ እየዘረጋሁ መራመድ እንድችል በአካል አሁን ትንሽ ስራመድ የችኛዋ ጉልበቴ የመታጠፍ እንትኑ እምቢ ብሎኝ ነበረ። ቀጥ ብሎ ነበረ እንትን የሚለው። አሁን እሱን ምናምን ነገር በሂደት ነው የሚፍታተው ብሎኝ በሂደት እንግዲህ እግሬ እየታጠፈ ምን እያለ አሁን እንግዲህ እንትን ስለው ይንቀሳቀሳል ምናምን፣ ግን የሆነ ለማጠፍ ለመዘርጋት ትንሽ ትንሽ የሚቀራት ነገር አለ። እሷም ምናምን ነገር ማስተካከል ነው። ከእግዚአብሔር ጋር እንግዲህ ይሆናል።
ጥሩ ላይ ነው ያለው።
አዎ።
ተመልካች ዶክተር ደርሷልና እሱን እንቀበለውና
ዶክተር እንግዲህ መጥቷል። ዶክተሬን እስኪ
በርታ ብሏል።
ዛሬ በጣም እኔ ደግሞ አላየሁትም ይሄን ሁለት ቀን ዛሬ ቁጭ ብላለሁ። እንዴት ነህ?
እንግዲህ ብቻ እኔም አለባበሴ እንግዲህ ለሚዲያም ላይሆን ይችላል። ካዳር ነው የወጣሁት፣ ሆስፒታል ነበርኩና ያው እንግዲህ እንደዚሁ አደርኩኝ። በዚሁ ስደውልኝ ወደ ቤትም አልገባሁም፣ ልብስም አልቀየርኩም፣ በዛው መጣሁኝ ቀጥ ብዬ።
ችግር የለውም ዶክተርዬ። እና እንግዲህ እኛ እሺ እንግዲህ ዶክተርዬ የእኛ ተመልካቾች በደንብ ያውቁሃል። እዚህ የንስር አይኖች ተመልካቾች ደግሞ ገና ዛሬ እስቲ ብትተዋወቃቸው አሪፍ ነው። ራስን አስተዋውቅና እንጀምራለን።
ያው እንግዲህ እንደሚታወቀው ዶክተር ዩሱፍ እባላለሁኝ። አብዛኞቹ ያው ከእናንተም ጋር ብዙ ስራዎችን በመስራት እንተዋወቃለን ብዬ አስባለሁኝ። እንግዲህ ልዩነቱን ባላውቅም በእርግጥ ብቻ ዶክተር ዩሱፍ እባላለሁኝ።
እሺ ዶክተር፣ ለማስታወቂያ ያልነው አንተን እና እስቲ እንግዲህ ወንድሜ ዛሬ እንደዚህ ቆሞ እንዲሄድ ከረዱት ሰዎች ውስጥ አንዱ አንተ ነህና ስናገኘው የነበረበትን እና ዛሬ የደረሰበትን ነገር እንድናወራ ነው ዛሬ እንግዲህ የተገናኘ ነው በ therapy ሰዓታችሁ። እስቲ እንግዲህ እንዴት ነበረ ስናገኘው የነበረው ነገሩ ምን ነበረ፣ አሁን ምን ላይ ነው የሚለውን አስረዳን እስቲ።
ያው እንግዲህ እንደሚታወቀው በፊትም እንደምናወራው ሁሉ humanity ይቀድማል ነው የምንለው እና በመጀመሪያ ደረጃ ይህንንም ስላደረጋችሁ እንግዲህ ፈጣሪ ያደረጋችሁትን ነገር እሱ ጨምሮ ይካሳችሁ ነው የምለው። እና እንግዲህ ያው ወንድማችን ያው መጀመሪያ እኛ ጋር ሲመጣ ሙሉ ለሙሉ ይሄ አይንቀሳቀስም ነበረ። ትንሽም አንዳንዴ እንደው ብዙም ባይሆንም ለመናገርም ያዝ ያደረገው ነበር የተወሰነ። በእርግጥ ያው ብዙም ባይሆንም ነው እሱ ላይ እንኳን ይሄ slurred of speech የሚባለው ያን ያክል አይደለም። ብቻ ግን more ግን እጁና እግሩ ነበረ በጣም አስቸጋሪ የነበረው የማይንቀሳቀስበት ሁኔታ። እና ምንድነው የሆነው እንግዲህ ወደ brain ኑ ወይም ደግሞ spinal cord የሚሄዱት ነርቮች ተጎድተው ነበረ እና እነሱ ምን አምጥተዋል? Bleeding አምጥተው ነበረ ውስጥ። እና እሱ case ኦች ደግሞ brain ላይ ምን ያመጣል? Deficit ያመጣል ወይም ደግሞ መጎዳት ያመጣል። ያ ደግሞ neurologically ም central nervous system ኡ ላይ ጉዳት አድርሰውበት፣ ምክንያቱም እዚህ ጋር respond እያደረገ ስላልሆነ፣ brain ኑ respond ስለማያደርግ ምን ያደርጋል? እዚህ ጋር respond ማድረግ ያለበትን አካል ምን ያደርገዋል? እንዳይንቀሳቀስ ወይም ደግሞ paralyze እንዲሆን ያደርገዋል ማለት ነው። ስለዚህ ግማሽ half paralyzed ሆኖ ነበረ። ለተመልካቾችም በሚገባ አማርኛ ግማሽ አካሉ ምን ሆኖ ነበር? Paralyzed ሆኖ ነበር ወይም ደግሞ አይንቀሳቀስም ነበረ እና እኛ ጋር መጣ፣ አየነው። እንግዲህ በመጀመሪያ እንደ አላህ ፍቃድ ሆኖ ጥሩ ጥሩ ሐኪሞችም ነበሩ። በእነሱም ርብርብ therapy ውን አገኘ። በተጨማሪ ደግሞ psychotherapy የሚያገኝ ነበረ። Plus ደግሞ ስፖርትም ነበረው፣ እንቅስቃሴዎችን ያደርግ ነበረ። ጂም ቤት ውስጥ ይንቀሳቀስ ነበረ እና በዘርፉ ያሉ ባለሙያዎች አሉ በሁሉም እና የተባበሩ አንተም የምታውቃቸው ተመልካቾችን ምናልባት አላቅም ከዚህ በፊት የሰራችሁትን ቪዲዮ እና የሚያውቋቸው ነበሩና በእነሱ ርብርብ plus ደግሞ ፈጣሪ ተጨምሮበት አሁን ያለበት ደረጃ ላይ ወይም ደግሞ የምትመለከተው ደረጃ ላይ ደርሷል ማለት ነው patient ኣችን። እና አሁን ላይ እንግዲህ እንደ ፈጣሪ ፈቃድ የኢትዮጵያም ሕዝብ በጸሎት አግዞናል፣ ገንዘብም ያለው በገንዘቡ አግዟል እና እንደዛ እርዳታ አሁን ያለበት ላይ ደርሷል ማለት ነው። እንግዲህ ኢንሻአላህ አሁን ጥሩ ነው ብዬ አስባለሁኝ። ከዚህ በኋላ
በጣም በጣም እኔ ከእናንተ ስትገናኙ ሳገናኛችሁ የነበረበትን stage በደንብ ስለማውቀው ተመልካችም ያውቀዋል፣ ብዙ ጊዜ አይተውታል እና ከነበረበት stage በዚህ ፍጥነት recovery ያደርጋል ብለን አላሰብንም ነበር። ለዚህ recovery የማን አቅም ነው ስትለኝ ነበረ። Psychological thing ነው እሱ recovery የማድረግ notion በኖረው ልክ በተንቀሳቀሰ ልክ እንትን እያለ ይመጣል ስትለኝ ነበርና የእሱ አስተዋጽኦ ምን ያህል ነው የሚለውን እስቲ ንገረን።
ትክክል። እንግዲህ ምንድነው በመጀመሪያ ከሰው በላይ credit ኡን መስጠት የምፈልገው ለፈጣሪ ነው። እንግዲህ ሁላችንም እምነት አለን በምናየው ነው፣ በሱ ጠንካራ ነው እና ላመሰግነው የምፈልገው ነገር ወደ ምን ወሰዱት? ወደ ጠበልም ወስደውት ነበረ፣ ወደ ቤተ ክርስቲያን ወስደውት ነበረ እና ጽኑ እምነት ነበረው። ምናልባት ያው እንደ እምነቱ ሁሉም መጸለይ ያለበት እንል ነበረ ከዚህ በፊትም አይደለ በቀደሙት ቪዲዮዎቻችንም ላይ። እንግዲህ መጀመሪያ ወደ ጸበልም ወሰዱት፣ ሕክምናውም አልተጓደለም ነበረ። ዋናው ነገር ግን የእሱ ጥንካሬ ነው። ይሄ psychotherapy ውንም እንዲያግዘው ያደረገው ምንድን ነው መሰለ፣ በጣም ጠንካራ ሰው ነው። በጣም mentally ም በጣም strength ኡ በጣም high ነው። በጣም ጎበዝ ነበረ። ድናለሁ የሚል የሆነ ጽኑ የሆነ እምነት ነበረው። ብዙ patient ኦች አሉ እንደዚህ specially paralyze ላይ ይሄ በስትሮክም የመጣ በምንም የመጡ በጣም ብዙ patient ኦች አሉ እና maybe መጀመሪያ ነገር መጥተው ወዲያው እገዛ ወይም ደግሞ ሕክምና ካላገኙ በስተቀር የመዳን እድላቸው በጣም ጠባብ ነበረ። ቢያንስ ሙሉ ለሙሉ እንኳን therapy ው የተሳካ ቢሆን እንኳን የሆነች ነገር ያዝ የማድረግ ነገር ነበረ እና ይሄኛው እንደውም more ከነዛ በላይ በጣም complicated ነበረ። እንደውም በቃ maybe CNS ላይ ነበረ ችግሩ የነበረው እና በጣም complicated የሆነ ችግር ነበረ። ለመፈታትም ከባድ ነበረ። በእኛ ሀገር ስታንዳርድ ሁኔታ ታውቀዋለህ፣ የእኛን ሀገር ሕክምና ብዙ ነገሮች ችግሮች አሉ እና More credit ኡን መስጠት የምፈልገው ከፈጣሪ ቀጥሎ ለሱ ጥንካሬ ነው። ጎበዝ ነው በጣም በጣም ከልቡ። ከዛ ቀጥሎ ሐኪሞቻችን ምንም ጥርጥር የለውም በጣም ጎበዝ ነበሩ። ፊዚዮቴራፒ ላይ የነበሩ ባለሙያዎች በጣም ጎበዝ ነበሩ። የአካል ብቃት እንቅስቃሴዎቹንም እንዳልኩ፣ ሌላ ደግሞ ስፔሻሊስቶቹ ዶክተሮቹ በጣም ጥሩ ነበሩ እና የሁሉም ርብርብ ተጨምሮበት እዚህ ደረጃ ላይ ደረሰበት ላይ ደርሷል ማለት ነው እና ለሁሉም ጥሩ ነበረ። ከምንም በላይ ግን የእሱ ጥንካሬ በጣም ሳላደንቅ አላልፍም።
አዎ፣ እንግዲህ እንደዚህ አይነት ነገሮች ሁል ጊዜ ሲከሰቱ በስትሮክ የሚመጣውም ሊሆን ይችላል። በቅርቤ የማውቃቸው ሰዎች አሉና እንደ ሰዎቹ አቅም ነው recovery የማድረግ እድላቸው ወይም በዛ መቅረት የሚወሰነው። እንደ ሰዎቹ እምነት ጥንካሬ፣ እንደ ሰዎቹ እንቅስቃሴ ለማድረግ በደፈሩበት ልክ ነው እና brain ን ልታዝ የምትችለው እንደዚህ ከ nervous system ጋር የተገናኙ ነገሮች በጣም ቶሎ recover ለማድረግ ያንተ አቅም ይፈልጋል። Brain function ለማድረግ ጥረት ማድረጉን አያቆምም አይደለ? የ nervous system ህ ተዛብቶ የሆነ አካልህ እንትን ሲል፣ ለምሳሌ በቀደም ሳይ ነበር አንድ ሰው እጁ ተቆርጦ ለቀናት እጁ ሳይኖር እጁ እንዳለ feel ያደርገዋል። የማሳከክ ስሜቶች ሊሰሙት ይችላሉ ምናምን። ይሄ ማለት nervous system ኣችን function ያደርጋል፣ function አያደርግም። Brain ኣችን ግን function ያደርጋል። እሱን ለማዘዝ ጥረት ባደረግንበት ልክ ተነስተን ቆመን የመራመድ እድል አለና እኔ ለብዙ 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 በሽተኞች ጥንካሬ የምትሆን ነው የሚመስለኝ በእውነት recover ያረክበት እንትን።
አዎ ዘሌ፣ ምን አለ መሰለህ፣ እዚህ ጋር ወደፊት የምታስበው ነገር አለ። እኛ ከመጣንበት መንገድ አንጻር ስትመለከተው በጣም ብዙ ስራዎችን የሰራን ሰዎች ነን እና እንደ ቀልድ ደግሞ እንደዚህ ተሰብረን የምንቀር ሰዎች አይደለም። ምክንያቱም ስራዎቻችን አጠንክረውናል። ከዚህ ቀደም ብዙ አይነት ታሪኮችን አይተናል፣ ብዙ አይነት ስራዎችን አይተናል እና ያ ያ ነገር ያው ያበረታኝ ይመስለኛል። እንደዚህ አልሆንም። ገና ከዚህ በላይ ብዙ ነገር እንደምሰራ አምናለሁ። እንደነገርኩም ደግሞ የሴትዮዋ ያጫወተችኝ ታሪክም አለ፣ የራሷ ታሪክ። ከዛ ባሻገር ደግሞ አብዛኛውን credit እየሰጠ ያለው እሱም ለጓደኞቹ ዶክተሮች ነው። የእሱም አስተዋጽኦ ትልቅ ነው። ምክንያቱም እኔ እዛ ጋር የሄድኩት መጀመሪያ ነበረ፣ ሐኪሞቹ ጋር የተገናኘሁት ምናምን በመጀመሪያ የነበርኩበት ሁኔታ ላይ ነበረ። ከዛ በኋላ ግን ወደ ውጭ መውጣት ካቆምኩ በኋላ እቤት ድረስ እየተመላለሰ ፊዚዮቴራፒውንም እየሰጠኝ ስፖርት እንቅስቃሴ እንዳደርግ psychologically ም እያከመኝ ያለው ዶክተር ዩሱፍ ነው። ማንም አይደለም። ገባ አይደል? ስለ ራሱ እስካሁንም አልተነፈሰም።
አዎ፣ እሱ ነገሩ እንግዲህ እኛ ጋርም በተደጋጋሚ እንደዚህ ያደርጋል እና
አዎ፣ እና credit ኡን እየሰጠ ያለው ለጓደኞቹ ነው፣ ለሌሎች ጓደኞቹ እንዲሁም ደግሞ ለእኔ ነው credit ኡን እየሰጠ ያለው። Credit ኡን ደግሞ መውሰድ ያለብህ አንተ ነህ። ምክንያቱም እዚህ ድረስ እየተመላለሰ even አሁን ለሶስተኛ ጊዜ ነው ቤት የቀየርኩት። መጀመሪያ የነበርኩበት ቤት ነበረ። ከዛ በኋላ ደግሞ በቀደም አብረን፣ አሁን ደግሞ የኤርሚያስ ልጆች መጥተው ወስደውኛል። እንግዲህ ለሶስተኛ ጊዜ ቤት በቀየርኩ ቁጥር አብሮኝ እየተንከራተተ ነው እሱም ያለው አይደለ? ስለዚህ እንግዲህ በዚህ ሁላ ውጣ ውረድ ውስጥ አብሮኝ የቆመው ወዳጄና ሐኪሜ እሱ ነው። ስለዚህ ላመሰግንህም ላከብርህም እወዳለሁ። ከሙያ በላይ ነው እያደረክልኝ ያለው።
አይገባም፣ አይገባም።
የእውነቴን ነው የእውነት። እና ውድ ቤተሰቦቼ እጄ እንዲህ የሚንቀሳቀስ አሁን ላይ እግሬ በቀደም በተለቀቀው ቪዲዮ እንደተመለከታችሁ ከሆነ ቆሜ ትንሽም ቢሆን ራሴን ችዬ እንድንቀሳቀስ እርዳታውን የሰጠኝ እሱና የእሱ ጓደኞች ናቸው። ከልብ ላመሰግናቸው እችላለሁ፣ እወዳለሁምም። ከዚህ በኋላም ደግሞ እኔ ላይ ለሚመጣው ምንድን ነው እኔ ላይ ለሚመጣው ለውጥ ወይም ደግሞ ቆሜ ለመራመድ ለመሮጥ የሚያበቃኝ ከፈጣሪ ባሻገር ዶክተር ዮሴፍ ነው እና እነ ዘሌ ወዳጆቼ በአቅራቢያ በዙሪያ ያሉ ሰዎች ናቸው። እነሱንም ላመሰግናቸው እወዳለሁ።
የዶክተር የሱፍ ነገር እንግዲህ የእኛ ተመልካቾች ያውቁታል። ዶክተር የሱፍን እኛ የሆነ ነገር ስንቸገር አጠገባችን በመቆም ነው የሚታወቀው እና ከኛ እንግዲህ ምንም ሊያገኝ የሚችለው ነገር የለም። ፈጣሪ ግን ድካሙን እና እንትኑን ስለሚያውቅ እሱም በፈጣሪው ያለው እምነት ትልቅ ስለሆነ እሱ ይክፈልህ ማለት እንፈልጋለን። እና እንትን ማለት የምፈልገው ግን እኔ psychological treatment በጣም በጣም አስቸጋሪ ነገር እንደሆነ understand አደርጋለሁ። እንደዚህ አይነት ጀግንነትና ጀብድ ሲፈጽም የኖረ ሰው በአንድ ጊዜ እጁንና እግሩን ማዘዝ አቅቶት ተሰባብሮ ቤቱ ሲቀመጥ ሊያሳይ የሚችለው ባህሪ ጤናማ ይሆናል ብዬ አላስብም፣ ቀላል ይሆናል ብዬ አላስብም። እና ስትገናኙ ምን አይነት ባህሪ ነበረው psychologically የሚለውን እስቲ በትንሹ አብራራልን።
ያው እንደሚታወቀው ምንም ሰው ብትሆን ይገባሃል መቼም አንዳንዴ መጎዳት አለ እና ይሄ ሰው paralyze ብቻ መሆኑ ሌላ ደግሞ እንደ react እንዲያደርግ ያደረጋቸው ሌላ psychological disorder ኦችንም አምጥተዋል። Schizophrenia ም ጭምር እንደ anxiety አይነት ነገር፣ ይሄ በቃ ይሄ major depression disorder የምንላቸውን ሁላ አምጥቶበት ነበረ። አንዳንዴ hallucination ነበረው እና በጣም ከባድ ነበረ ሁኔታው። ሰው ነህ፣ ጠንካራ ብትሆን ምንም ቢሆን እንኳን የምትመጣበት ሁኔታ ወይም ደግሞ የሚደርስብህ ጉዳቶች ከባድ እንዲሆን ያደርጉብሃል አይደለ? እሱ እሱ ነበረው እና በጣም የሆነ ሰዓት ይናደድ ነበር። እንግዲህ እንዳየኸው ነው። ይሄ በፊት አይንቀሳቀስም ነበረ ታውቀዋለህ አይደለ? እና እንዳየኸው እንደዚህ እንኳን ሆኖ አጠገቡ ምንም አታስቀምጥም ነበረ። በዚህኛው እጁ ሆኖ ያነሳውን ነገር አንስቶ ይወረውር ነበረ። በጣም ያስቸግር ነበረ እና እንደ treatment ም diazepam የምንለው therapy ነበረ እና እሱንም የሚወስድበት ጊዜ ነበረ እና ከዛ በኋላ maintenance therapy ላይ ያመጣ ነው። እንደዛ እያደረገን psychological disorder ኦቹን አከምንለት እንጂ በጣም ይናደድ ነበረ። በቃ hallucination ነበረው፣ sedation ነበረው። አንዳንዴ በጣም ይጨናነቃል። Insomnia ነበረው። ከባድ ነበረ ለሱ፣ እንቅልፍ አይተኛም ነበረ እና እንደዛም ሆኖ ከ psychotherapy ው ጋር ደግሞ እየሆነ plus ደግሞ treatment ኦቹ መድኃኒቶቹ አሉ የሚወስዱት፣ ከእርሱ ጋር እየሆነ በጣም ቆንጆ ቆንጆ የሆነ ለውጥ ላይ በጣም በሚያስደነግጠኝ፣ እኔ ሁላ ሊያስደነግጠኝ በሚችል ሁኔታ እንደዛ እያደረገ ከ psychological treatment ኦቹ ጋር ጥሩ እየሆነ መጣ እንጂ ምንም ቢሆን ያው ሰው አይደለክ፣ ትጎዳለህ፣ ታዝናለህ፣ ትበሳጫለህ። ያኔ ደግሞ ውስጥህ ያለው ደግሞ response ይሰጣል እና ያንን ደግሞ ምንድነው የምትገልጽበት ሁኔታ እቃ መወርወር ሊሆን ይችላል፣ መናደድ፣ ድባቴ ሊሆን ይችላል፣ በቃ ተስፋ መቁረጥ ሊሆን ይችላል እና ብዙ patient ኦችንም ስለማቅ የማየው ሁኔታ ነው እና እነሱን እንግዲህ ያው ብቻ ፈጣሪም ተጨምሮበት ቀስ በቀስ በ psychotherapy እንደዛ አድርገናል። ያ ነው የነበረው ሁኔታ እና progress አድርጎ አሁን ላይ እንግዲህ እንደምታየው ሁላ አንተን ሁላ ይመክርሃል። እንደውም
አሁን ያለበት ሁኔታ
የምታስቀምጠው ለሌላ patient ሁላ እንደ መማሪያ የሚሆን አይነት ሰው ነው እና እንደውም በቃ በጣም የተጎዳ ሰው አምጥተህ እሱን አታየውም፣ ከዚህ በፊት እንደዚህ ነበረ እንደዚህ ነው እያልክ እንደውም ለ patient ሁላ እንደውም ቪዲዮን ቁጭ አድርገን የምናሳየው አይነት ሰው ነው እና በጣም ጥንካሬው ገርሞኛል። ያው ሕክምናው እንደምታውቀው ነው። Psychotherapy ውን በደንብ ነበረ ሲሰጡት የነበረው፣ በደንብ ነበረ ስንከታተለው የነበረው እና ከእሱ ጋር plus ደግሞ የእሱ ጥንካሬ ምንም እኮ ቢሰጠህ እኮ አንተ ጥንካሬ ወይም ደግሞ ያንን disorder ህን ለመለወጥ እኮ አቋም ከሌለ እኮ ለውጥ የለውም አይደለ? ስለዚህ ያንተ ደግሞ ጥንካሬ ወስነዋል። ከ treatment ኦቹ ጋር ተደምሮ የእሱ ጥንካሬ ብቻ አሁን ላለበት ሁኔታ አብቅቶናል እና ፈጣሪ የተመሰገነ ይሁን ለማለት ነው። ይሄ ሁሉ።
አዎ፣ እንግዲህ ዛሬ ለመመሰጋገንና ያለውን ነገር የምታደርገውን እንቅስቃሴ እየወሰድክ ያለውን treatment ለተመልካች ለማድረስ ነውና እንደዚህ የተሰባሰብነው። I wish አሁን ብንመለስ እኔ wish አደርጋለሁ እና ከዚህ በኋላ ያለውን ነገራችንን ምን እናደርጋለን የሚለው እስቲ ትንሽ ባጭሩ እናወራለን። ካች የእሱን ጤንነት ማየት ይፈልጋል። ምን አይነት እንቅስቃሴዎችን እየሰራ progress እንዳመጣ እዚሁ በምታደርጉት እንቅስቃሴ ለማሳየት እንሞክራለን። እንግዲህ ጠዋት ጂም እንቀርጻለን ተባብለን ጂሙ ፈቃድ ከልክሎን ነው። ጠዋት ጠዋት እሱ የጂም እንቅስቃሴ ያደርጋል። ከጸበል መልስ እሷን እንቅስቃሴ ለመያዝ አስበን ነበር። ጂሞቹ ፈቃደኛ አልሆኑም።
ፈቃደኛ Normal ነው።
ሰዎች የሚገቡበት ሰዓትም ስለ እኔ ተረዳዋቸው መጀመሪያ አልተረዳዋቸውም ነበረ።
Normal ነው።
ግን ሰዎች ገብተው ስፖርት የሚሰሩበት ሰዓት ስለሆነ ሰዎች ደግሞ ራሳቸውን ማሳየት ስለማይፈልጉ በሚል ተረድተናቸዋል። ግን ቤት ውስጥ የምታደርገውን እንቅስቃሴ ከዶክተር ጋር ያላችሁን የ therapy session ለተመልካች እናሳይ። እስቲ እንቅስቃሴውን እንከታተል ያሻል።
አዎ፣ ቀስ እያልክ። አይ በጣም አሪፍ። አዎ፣ እዛ ሚዛንን ለዛኛው ትሰጠውና አዎ አዎ ጎበዝ፣ ረገጥ ለማድረግ አሁን ደግሞ እንደውም ያለው በጣም አዎ፣ አይዞኝ እንዴ። አዎ እሱን ከፍ አድርገው። አዎ በጣም አሪፍ፣ በጣም አሪፍ። አየኸው balance ማድረግ ጀምሯል። እንደውም balance እያደረገ ነው።
አሁን በጣም እንደውም ያኛው እግሩ ላይ እያመዘነ ነው።
አዎ። እንዴ በዚህ ከቀጠለ እንደውም ማራቶንም ይጀምራል። ይኸውልህ አሁን እስቲ እጅህን ይኸውልህ አይተኸዋል። አዎ አሁን ይኸውልህ አየው አይተኸዋል አይደል? አሁን ይሄ response ይሰጣል ማለት ነው።
በደንብ response።
አዎ በፊት ላይ ግን ምንድነው በብረትም ብትመታው ምንም response አያደርግም። ምክንያቱም እንደ ቅድም እንዳወራነው central nervous system ኡ response ማድረግ ስለማይችል paralyzed ሆኗል ማለት ነው። ስለዚህ አሁን ይህንን ጥፍ ብታደርገው response ይሰጣል። ይኸው እንደምታየውም ጥሩ ነው። አሁን ማጠፍ መዘርጋት ይችላል። ይሄም አሁን ያለበት ሁኔታ እንዴት ነው? ደህና ነው። ትንሽ እችኛዋ አሁን እሷ በ maintenance ደግሞ እሳኛው ደግሞ በ maintenance therapy ትስተካከላለች። አሁን psychotherapy ውም እየረዳን ያለው ለዛ ነው። ችግር ሊሆንብን የሚችለው አሁን እችኛዋ አካባቢ እችኛዋ ጉልበት ሆነች በቃ እያስቸገረች ያለችው እና እችኛዋ ደግሞ ልክ እንደመጣ ነው። አሁንም psychotherapy ውም አለ። ከዛ በተጨማሪ ደግሞ ፊዚዮቴራፒው፣ በዋናነት ፊዚዮቴራፒው ለዚህኛው ደግሞ ያግዘናል። ከዚህ በኋላ ለሚኖረው ችኛዋ ትንሽ የመዘግየት ሁኔታ ታመጣለች።
ለመዘርጋት ትንሽ የሚያስቸግር።
አዎ። አዎ፣ እችኛዋ ጉልበቷ አካባቢ ያለችው ሁኔታ ነች እና እችኛዋን ደግሞ ቀስ በቀስ እንደዚህ አሁን እግሮቹንም ጣቶች አይታቸው ከሆነ ገና እንደ እጁ active አይደሉም እንጂ ይኸውልህ መንቀሳቀስ አለ። ይኸውልህ አይተዋል። አሁን አይተዋል፣ respond ያደርጋል። አይተዋል አይደለ? ይኸውልህ አይተዋል አይደል? Respond ያደርጋል ማለት ነው። ስለዚህ ምንድነው መሻሻል አምጥተዋል፣ ሁኔታዎች መቀየር ጀምረዋል እና ፊዚዮቴራፒው ጥሩ ነው ማለት ነው። ይሄ በፊት ምንም ነበረ ብትመታው እንኳን ይሄኛው አይሰማውም ነበረ። ለምን ድንጋይ አምጥተህ ባጭንበትም ነበረ። አይታቸዋል፣ በራሱ ሲያዛቸው አይደል?
ያዛቸዋል።
Response መስጠት ጀምሯል እና እቺ ሁኔታዋ ነች አሁን ትንሽ የምታስቸግረው። እሱም እንግዲህ ቀስ በቀስ ልክ እንደዚህ ነው ሁኔታ ነው።
የማጠፍና የመዘርጋት flex የመሆን እንደኛ ቶሎ
አዎ እሱ ትንሽ አዎ።
እችን ስፖርት እየሰራሁ ነው። እችን ልበል እንጂ በመድኃኒዓለም እንዴት እንደሚደክም በተለይ እጅ ጫናው እጅ ላይ ነው ያለው። በቀኝ።
እሺ እንግዲህ ተመልካቾቻችን ያለው እንቅስቃሴ እንዳያችሁት ነው። በጣም ደስ የሚል ነው። በየዕለቱ ይሄንን exercise እያደረገ እየተንቀሳቀሰ ለዚህ በቅቷል፣ ለዛሬ በቅቷል።
አዎ እንዴ ነቃ ነቃ አልኩኝ ሁላ።
በጣም በጣም ከእንቅስቃሴ በኋላ።
ከእንትን ካልኩ ከተንቀሳቀስኩ በኋላ ራሱ ትንሽ ነቃ ነቃ አልኩኝ። እንግዲህ ውድ ተመልካቾቼ ዶክተሬን እንደምታዩት ነው እንግዲህ ከስር ከስር እያለ እያጠነከረኝ እያበረታታኝ ሰውነቴ ሙሉ በሙሉ ወደ ጤንነት እንዲመለስና እንድንቀሳቀስ እየረዳኝ ያለ በጣም ቸር የሆነ ዶክተር ነው። ዶክተር ዮሱፍ በዚሁ አጋጣሚ በድጋሚ ላመሰግን እወዳለሁ። አሁን ስላለንበትና ስለ ወደፊታችን አንዳንድ ነገሮች እንነጋገራለን።
እንነጋገር። አዎ፣ ተመልካች ማወቅ ስላለበት ከዚህ በኋላ እንግዲህ አውቀናል፣ ያወቅነውን ያክል አውቀናል። ያንተ ጤና ይመለስ በሚል ያዝ አድርገ ነው ነበረ። እንግዲህ ከዚህ በኋላ እንዲህ ያደረገብህን ሰው ለሕግ የማቅረብ ሂደት ይጠብቀናል ከፊታችን።
አዎ፣ በቀደሙ ቪዲዮ ላይም ተናግሬያለሁ። እንግዲህ አንተ እናትየዋን ባናገርክበት ወቅት ነበረ ሰራተኛዋ ከውጭ ሆና ሰምታ በዛው ወጥታ የጠፋችው። እናትየዋንም ጥላት ነበረ የጠፋችው እና ያው ነግራቸዋለሁ እንግዲህ ከአንተን እንደሰማች ወዲያው ጠፍታ ወደ ከአዲስ አበባ እንደወጣች ሰምተናል። ያለ መረጃ ያንን ነው የሚመስለው። እኛም እንግዲህ የት እንዳለች ያው ብቻ መረጃዎች
ምንችለውን ነገር ሁሉ ለማድረግ ራሳችንን expose ላለማድረግ እና ቀጣይ move ኣችንን ላለማሳወቅ ያህል እንተዋለን። ግን
እንዲያውቁት የምፈልገው ነገር ምንድን ነው፣ ስለ እናትየው ጉዳይ እንድታውቁት ስለምፈልግ ነው። ምክንያቱም እናትየው ላይ ምናልባት የሆነ ጫና ሊኖር ይችላል። ከዚህ ቀደም እንደነገርኳቸው ወይ በእናትየው በኩል አስፈራርቷት ነው ወይ ደግሞ ለእናትሽ እንደዚህ እናደርግልሻለን ብሏት ሊሆን ይችላል በሚል እናትየው እንዳትጎዳ በሚል አሁን እናትየዋን በእኔ በኩል በእኔ ሰዎች እንክብካቤ እየተደረገላት ደህና ቦታ እንዳለች እንድታውቁልኝ ስለፈለግኩኝ ነው። ምክንያቱም አንዳንድ ሰዎች ጥያቄ ታነሳላችሁ፣ እናትየዋን ለማን ጥላ እናትየዋስ እንዴት ነች የሚል ነገር አለ። ስለዚህ እናትየዋንም በቅርብ ርቀት እኔ እየተከታተልኳት ነው ያለሁት፣ የራሴን ሰው መድቤላታለሁ ለማለት ነው። ቀጣይ እርምጃችን ደግሞ ሰራተኛዋ ላይ ምን አይነት ፍንጭ እንደምናገኝ እኔ አሁንም ቢሆን ማለት ነው ምን መሰላችሁ እሷን ልወቅሳት አልፈልግም። በእርግጥ ያው ተወቃሽ ነች፣ ተጠያቂ ነች እኔ ላይ እንደዚህ በማድረጓ። ነገር ግን ምንድን ነው ሁለት አይነት አማራጭ ነው ያለው ብያችኋለሁ። ወይ እናትሽን እንገልብሻለን ብሎ አስፈራርቷታል። አንድ ያለቻት እናቷ እሷ ብቻ ስለሆነች፣ ወይም ደግሞ እናትሽስ ሙሉ በሙሉ የምትድንበትን መንገድ እናመቻችልሻለን ብሏታል። ግን ይሄንን ነገር ያደረገው ማን ነው የሚለው ነው ማጣራት የምፈልገው ነው እና ለምን በዚህ ልክ ልክደኝ እንደቻለች ነው ከእሷ አንደበት መስማት ስለምፈልግ ነው አሁንም ደጋግሜ የምናገረው። ምክንያቱም እኔ እንጃ እኔ በጣም በቃ ከውስጤ ሊወጣ አልቻለም። እኔ ሰላም እንደዚህ ታደርጋለች ብዬ አሁንም ቢሆን እኔ እንጃ በቃ እንዳደረገች አውቄ ራሱ በጣም ታምር እየሆነብኝ ስለሆነ ነው ምን ማለት እንዳለብኝ አላውቅም ብቻ። ስለዚህ ዘሌ እንግዲህ
Actually እኔ በዚህ ፕሮግራም ዋነኛ ሀሳቤ የሆነው እርግጠኛ ነኝ ሰላም ይሄንን ፕሮግራም ታይዋለሽ፣ በደንብ ደግሞ እኛን ታቂናለሽ። ከብዙ አይነት ወንጀለኞች ጋር ራሳችንን አጋፍጠን ሰዎችን ለሕግ በማቅረብ ነው የምንታወቀው። ወንጀለኛ ወንጀል ሰርቶ ከኛ ማምለጥ አይችልም። በግልጽ ማለት የምፈልገው ነገር ነይ አስረጂን፣ ነይና አስረጂን። እናትሽም ናፍቃሻለች። ብትመጪ ራስሽ መተሽ የሆነውን ነገር ብታስረጂን እኛ እንረዳሻለን። ካለበለዚያ ግን የቀናት ጉዳይ እንጂ እኛም በደንብ ታቂናለሽ፣ ስራችንን ታቂናለሽ፣ connection ኣችን ምን ያህል ሰፊ እንደሆነ፣ የኢትዮጵያ ሕዝብ ምን ያህል እንደሚተባበረን እና እንደሚያግዘን ታውቂያለሽ እና ከኛ ተሰውሮ መኖር ይቻላል ብለሽ እንደማታስቢ እርግጠኛ ነኝ እና ስለዚህ ብትመጪ ባይ ነኝ። እኔ በዚህ ፕሮግራም ጥሪ ማቅረብ ፈልጌ ነው።
አዎ እውነት ነው። ትከታተላለች ብዙ ጊዜ እኛ የምንሰራው ስራ ነው የምንሰራው ስራ ስለምታይ ያው ማንም ከህግ አያመልጥም። እኛም ደግሞ መድረስ ያለብን ጥግ ድረስ እንደርሳለን ታውቂያለሽ። ነገር ግን ደግሞ ራስሽንም ፍርድሽንም ለማቅለል ስትይ መተሽ ብንነጋገር የተሻለ ነው። ስለ እውነት መተሽ በግልጽ እንኳን ብታወሪኝ የተሻለ ነው የሚሆነኝ አሳድደን ከምንይዝሽ ይልቅ ማለት ነው። አብረን ኖረናል፣ አብረን በልተናል፣ አብረን ጠጥተናል፣ አብረን ብዙ ነገሮችን አሳልፈናልና እንደዚህ አይነት ሰዎች ደግሞ እርስ በርስ እንደ ሌባና ፖሊስ መሳደድ ያለብን አይመስለኝም። ለማንኛውም ወደፊት የምንደርስበትን ነገር በሂደት ወደ እናንተ ማደርስ ይሆናል። እዛ ላይም እንግዲህ በርትቶ የኔን ጉዳይ እየተከታተለ ነው ያለው ወንድሜ፣ በርታልኝ። አሁንም
ያንተ ብርታት ያንተ ብርታት እያበረታኝ ነው።
እስከምንጀምር ድረስ በርታልኝ።
ያንተ መመለስ እኔም በጉጉት ነው የምጠብቀው። ተመልካቾች እንግዲህ በየዕለቱ በየዕለቱ ያንተን ጉዳይ ታየዋለህ። መቼስ የኔ ተመልካቾች comment ኡ የሚያጨናንቁት በአንተ ጉዳይ ሆኗል አሁን አሁን። ስለዚህ እንግዲህ ተመልሰ ጤና ተመልሶ በቅርቡ ብዙ expose ማድረግ ስለማንፈልግ ያለንበት move ይህንን ይመስላል ካልን ይበቃል። ጤና ተመልሶ እንግዲህ ቆመህ ወደ ስራችን እንመለሳለን። እግዚአብሔር ይረዳናል። አዎ፣ ስለዚህ እዚህ ላይ ተመልካቾቻችንን ከዚህ በላይ ያው expose ላለማድረግ እንሰነባበት።
እንግዲህ ውድ ቤተሰቦች በድጋሚ በያላችሁበት ሰላማችሁ እንዲበዛልኝ እየተመኘው አዲስ ሆናችሁ ካላችሁ ቻናሉን subscribe እያደረጋችሁ እንዲሁም ደግሞ ቪዲዮዎቼን like እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮን ደግሞ like ማድረግ እንዳትረሱ። ጸሎታችሁን ሁሌም ስለምታደርሱኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። ሰናይ ጊዜ።